Ada janda, ada janda kabur suaminya.
የሰው ልጅ ቁጥር በዓለም ላይ እጅግ በርካታ ቢሆንም ተፈጥሮ እያንዳንዱን ልዩ አድርጋ ለመስራት እጥረት ገጥሟት አያውቅም። በእርግጥ የሰውን ልጅ ተመሳሳይ የሚያደርጓቸው መገለጫዎች ያሉ ሲሆን እያንዳንዱ ግለሰብ በሁሉም ረገድ የቱንም ያህል ተመሳሳይ ቢሆን እንኳን በጣቱ አሻራና በምላሱ አሻራ ከሌላው የተለየና ከሌላው ጋር ፍጹም ተመሳሳይ ሊሆን የማይችል ነው። ነገር ግን እነዚህ ረቂቅ ልዩነቶች ከቁም ነገር ሲገቡ አይስተዋሉም። ይልቁንም ብዙዎች ጎላ ያሉ ልዩነቶችን አግዝፎ በመመልከት አንዳንዴም ማጋነንን ስለሚያዘወትሩ ከተለመደ ወጣ ያሉ ናቸው የሚባሉ ሰዎችን ሊያሳጣ የሚችል ባህሪን ሲያንጸባርቁ መመልከት የተለመደ ነው። አንዳንድ ቤተሰቦችም ይህንን ማህበራዊ ጫና በመፍራት ልዩ ሆነው ወይም ደግሞ ከተለመደው የሰዎች አፈጣጠር የጎደለ ነገር ኖሯቸው የተፈጠሩ ልጆቻቸውን ሸሽገውና ደብቀው እንደሚያኖሯቸው የታወቀ ነው። ቁም ነገሩ ግን እነዚህ ሰዎች መልካቸው ወይም ሌላ የተፈጥሮ መገለጫቸው ከብዙሃኑ ይለይ እንጂ የራሳቸው የሆነ መክሊትና የሕይወት አበርክቶ የሚኖራቸው መሆኑን በርካቶች አይረዱም። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ በዛሬው መሰናዷችን ጎዶሎ የሆነ አፈጣጠር አላቸው በሚል ተገቢ ያልሆነ ጫና ደርሶባቸው የነበረ ግና ከጉድለታቸው ውስጥ ምድራዊ በረከትን ማፍራት ስለቻሉና በተግባራቸው አግራሞትን ስላጫሩ ሶስት የተለያዩ ቤተሰቦች እናወጋችኋለን።
Pastinya kalau di dalam hati kita gitu kan ya pastinya berbeda, cuman ya kalau saya pribadi.
በኢንዶኔዥያዋ ሱማትራ መኖሪያቸውን ያደረጉ የቤተሰብ አባላት የሆኑት ወንድምና እህቶች በተፈጥሮ በወረሱት ምክንያት የሚለዋወጥ ፊት ያላቸው ናቸው። እንደ ቤተሰቡ አባላት ገለጻ ከሆነ በዚህ በተፈጥሮ በመጣባቸው ልዩ ገጽታም የአካባቢው ማህበረሰብ የተረገሙ አድርጎ እንደሚቆጥራቸውና እንደሚያገላቸው፣ በዚህም የተነሳ እንደ ሌሎች የአካባቢው ነዋሪዎች እንደ ልባቸው መንቀሳቀስም ሆነ ሰርተው መኖር ተቸግረው እንደነበር ይናገራሉ። አሁን ላይ ግን በዚህ እርግማን በተባለው የማንነት መገለጫቸው የተነሳ ምድራዊ በረከትንም ሆነ የሌሎች ይሁንታንና ከበሬታን ማግኘት ችለዋል። ታሪካቸውን ያጋራን የጁ ሀብት ምስክርነቱን እንደሚከተለው ነበር ያሰፈረው። እነዚህ ማድራ በምትባል ከኢንዶኔዥያ ሰሜን ሱማትራ የ4 ሰዓት ርቀት ላይ በምትገኝ መንደር የሚኖሩ የቤተሰብ አባላት በጠቅላላው ስድስት ሲሆኑ ከሁለቱ ሴቶች በስተቀር ሌሎቹ ፊታቸው ሙሉ በሙሉ እንዲቀየር የሚያደርግ ችግር ጋር ነበር አብሮ የተወለዱት። ሁኔታውም ባቢርላይ ሲንድሮም ይባላል። በዚህ የተፈጥሮ ሁኔታቸው ምክንያትም የከፋ መገለልና ያልተገባ ትንኮሳን ለማስተናገድ ተገደው የነበረ ሲሆን በተለይ ደግሞ የትምህርት ቤት ሕይወታቸው እጅግ ከባድና አስቸጋሪ ነበር። ከበረከቱ አስቸጋሪ ፈተናዎች በኋላ ግን እርስ በርስ በነበራቸው ጠንካራ ትስስርና ቁርጠኝነት የተጋረጡባቸውን ዘርፈ ብዙ ችግሮች ለመጋፈጥ ይወስናሉ። እናም ያበጠ ይፈንዳ በማለት በማኅበራዊ ትስስር ገጽ ላይ የወጡ ራሳቸውን እየቀረጹ ማስተዋወቅ ይጀምራሉ። እንደ ቀልድ የጀመሩት ይህ የ social media ተግባር ግን የቲክቶክ ከዋክብት አድርጓቸዋል። ፊታቸውን እየቀያየሩና እየተጯጯሁ የሚለቁትን ቪዲዮዎች ከ10,000 በላይ ሰው በቀጥታ ይመለከተዋል። Share ና like ም ያደርገዋል። ይህ ተግባራቸውም የሚያገሏቸውና የተነኩሷቸው የነበሩትን እነሱን ለመደገፍ ወደ እነሱ እንዲመጡ ከማድረጉም ጎን ለጎን በርካታ ሚሊዮን ዶላሮችንም መሰብሰብ እንዲችሉ አድርጓቸዋል። አሁን ላይ ቲክቶክን የሙሉ ጊዜ ስራቸው አድርገው በመያዝም በየቀኑ ቪዲዮ ይለቃሉ። በዓለም ላይ ካሉ ከ7 ቢሊዮን በላይ ህዝቦች መሃል የእነሱ አይነት ሁኔታ ያለባቸው ሰዎች 25 ብቻ ናቸው። ከእነዚህ ውስጥ ደግሞ ግማሾቹ በኢንዶኔዥያ የሚገኙት የዚህ ቤተሰብ አባል ናቸው። እነዚህ ቀደም ብለው አንገታቸውን ደፍተው የነበሩ የቤተሰቡ አባላት አሁን ላይ ከቲክቶክ በየጊዜው $500 የሚያገኙ በመሆኑ የተነጠቁትን ደስታ መልሰው ማግኘት ችለዋል። ቲክቶክ ላይ በአብዛኛው ጊዜ በቀጥታ ስርጭት ማስተላለፍ የጀመሩ ሲሆን ፊታቸውን በመቀያየር፣ የተለያዩ እንስሳት ገጽታን በማስመሰል፣ በዘፈንና በዳንስ እንዲሁም ሳይጠገቡ የሚያልቁ ሀሪፍ ትርኢቶችን በማሳየት አሁን ላይ በአካባቢው ሕዝብ ብቻ ሳይሆን በመላው ዓለም ደረጃ ታዋቂ መሆን ችለዋል። እኚህ ቤተሰቦች የእስልምና ሃይማኖት ተከታይ እንደመሆናቸው መጠን ማንኛውም ነገር በአላህ ፍቃድ የመጣ በመሆኑ ያለማጉረምረም ልንቀበለው ይገባል የሚል መርህን የሚከተሉ ናቸው። ምናልባትም የነበረባቸውን ማህበረሰባዊ ጫና ለመቋቋም ይህ አቋማቸው ሳይረዳቸው አልቀረም ተብሎ የሚታሰብ ሲሆን አሁን ላይም ከራሳቸው አልፈው ለመላው ዓለም ማህበረሰብ የተፈጥሯቸውን ሌላ ገጽታ ማስተዋወቅ ችለዋል።
Naik sepeda, naik sepeda, mati lampunya. Jalan terus, Sampainya.
Thank you.
Ada janda, ada janda kabur suaminya.
Hi, Candy.
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
They are considered to be the shortest people in this area, starting from the father up to the last born.
የድንክ ቤተሰብ አባላቶች ናቸው። የ7 ዓመት ሕፃን ገጽታ ያላቸው ነገር ግን የ100 ዓመት የዕድሜ ባለጸጋ የሆኑ ቤተሰቦች ናቸው። የሚኖሩት በአፍሪካ አህጉር ነው። በዚህ ቤተሰብ የተፈጠረው እክል በሕክምናው primordial dwarfism የሚባል ሲሆን ብዙውን ጊዜ ጽንስ ላይ ያሉ የሚያጋጥም ድንክነት ነው። አንድ ሕፃን ገና በሆድ ውስጥ እያለ ጽንሱ ተገቢውን አካላዊ እንዲሁም አእምሯዊ እድገት ከዕድሜው ጋር መሳ ለመሳ ሳይሄድ ሲቀር የሚፈጠር ችግር ነው። የቤተሰብ ከ100 ዓመት በላይ ዕድሜ ያስቆጠረ ቢሆንም የቤተሰቡ አባላት ግን ጋብቻ መመስረት ትልቅ አቀበት ሆኖባቸው ቆይቷል። በዚህም የተነሳ ሁሉም በሚባል ደረጃ ላጤዎች ናቸው። ቤተሰቡ የሚታወቀው እጅግ በተጋነነ መልኩ አጭር በሆነ ቁመታቸው ሲሆን የአካባቢው ነዋሪዎች እነዚህ ድንኮች በሄዱበት ሁሉ ማር እንዳየ ንብ ዘውትር በመክበብ መፈናፈኛም ሆነ መተንፈሻ ቦታ በማሳጣት ያማርራቸዋል። የቤተሰብ 13 አባላት ያሉት ሲሆን ከነሱ መሃል ሶስቱ ከሌሎች በተለየ መልኩ አጫጭሮች ናቸው። ከነሱ ውጭ ያሉት እህት ወንድሞቻቸው ግን እንደ ማንኛውም ሰው በቂ ቁመና ይዘው ነው የተወለዱት። እነዚህ ሕፃናት የሚመስሉ ግና ለአቅመ አዳም የደረሱ ሶስት ድንኮች የሚኖሩት በአንድ አስቸጋሪና ለእነሱ ቁመት በማይመች ደረጃዎችን መውጣት ግድ በሆነበት ቤት ውስጥ ነው። ከሶስቱ ወንድማማቾች ሁለቱ በተመጣጣኝ የዕድሜ ደረጃ ላይ የሚገኙ ሲሆን ታላቅየው ሸምግያለሁ እያለም ያወራል። የመሸምገልን ጉዳይ የሚያነሳው ደግሞ ሰዎች ለምን ስራ እንደማይቀጥሩት በተጠየቀ ጊዜ ነበር። በእርግጥም እንደ መረጃ ምንጫችን አባባል ይሸምግሏል የተባለው ድንክ የ100 ዓመት የዕድሜ ባለጸጋ ነው። እነዚህ ሶስት ድንኮች ለ5 ዓመት ያህል በማይመች ቤትና ሁኔታ ሲኖሩ የቆዩ ሲሆን በዚህ በርካታ ፎቆች ባሉትና ለመግባትና ለመውጣት በማይመች ባጭሩ ዋሻ በሆነ ቦታ የምትኖሩት ለምንድን ነው? ይህም ቤትስ ገዝታችሁት ነው ወይ ሰርታችሁት? ተብለው ለተጠየቁት ጥያቄ ሲመልሱም በአንድ ወቅት አሁን ከረሱን ሰዎች የገንዘብ ስጦታ አግኝተን ነበር። ታዲያ እኛ በአካል ሄደን ማድረግ ስለማንችል ወዳጅ ላልነው አንድ ግለሰብ ገንዘቡን ሰጥተን መሬት እንዲገዛልን ነገርነው። እሱ ግን ገንዘቡን የራሱን ንግድ ለማስፋፋት ተጠቀመበት። ዘግይቶ ግን ይህ ሰው ያላሰበው አስቀያሚ ችግር በቢዝነሱ ላይ በመፈጠሩ ወደ ቀልቡ ተመልሶ ነው መሰል እንደ ካሳ ብሎ ይህንን ቤት ሰጠን። እኛም ከእሱ ጋርም ሆነ ከሌላ ሰው ጋር የመወዛገብ ፍላጎት ስላልነበረን የተሰጠንን ወለልና ያሳየንን የመኝታ ቦታችንን በጸጋ ተቀበልን።
ግና እንደምታየው የመኖሪያውም ሆነ የመኝታ ቦታው ለሶስት ሰዎች እጅግ ጠባብ የሆነ ነው በማለት እያዘኑ ምላሽ ሰጥተዋል። ሶስቱ ድንኮች ይህን መልስ ከሰጡ በኋላ ሁለቱ ወጣቶች ወደ ጠያቂው ዞር በማለት ቀደም ሲል አላገባችሁም ወይ ብለህ ጠይቀህን ነበር። ከገንዘቡ እጥረት በተጨማሪ ሚስቶቻችንን የቱ ጋር ልናኖራቸው ነው የምናገባቸው? እንደ አግባቡ ቢሆን ሁላችንም የየራሳችን ቤት ሊኖረን ይገባ ነበር። እኛ ግን እንደምታየው በአንድ ጠባብና ፍጹም የማይመች ቤት ውስጥ ለሶስት ነው የምንኖረው በማለት ለጠያቂው መልሰውለታል። ጠያቂው ፓውል ለሚባለው በእድሜ ለገፋው ሰው ከስራ ጋር በተያያዘ የገጠመውን ችግር ሲጠይቀው ፓውልም ቀጣሪ የተባሉት ሁሉ ወደ ስራ ቦታቸው ሄጄ ቀኑን ሙሉ እንድቀመጥ ነው የሚፈልጉት። ምንም አይነት የስራ ድርሻ አይሰጡኝም። ምክንያታቸው ደግሞ የእድሜ መግፋት ወይ ደግሞ የአስተሳሰብ መድከም ነው ይላሉ። ለማንኛውም እኛ ያለንበት ሁኔታ ይህን ይመስላል። የተለየ ክፍል ብቻ ሳይሆን የራሳችን ሻወር ቤትም የመጸዳጃ ቤትም የለንም። ይሄ የሆነው ግን መስራት ስላልቻልን አይደለም። ለምሳሌ እነዚህ ሁለት ታናናሾቼ መስራት የማይችሉት ነገር የለም። በእርግጥ ስታያቸው ሕፃናት ይመስላሉ፣ ነገር ግን እጅግ ጠንካራ ወጣቶች ናቸው። ችግሩም ያለው እኛ ጋር ሳይሆን ማህበረሰቡ ጋር ነው በማለት ምሬቱን ገልጿል። እነዚህ ሶስት ድንኮች በዚህ YouTuber ምክንያት ወደ ህብረተሰቡ መቀላቀል የቻሉ ሲሆን ህዝቡም ሌላ ጊዜ በዜና ወይ ደግሞ በ interview ያያቸው የነበሩትን እነዚህን ድንኮች በአካል በመገኘታቸው በእጅጉ ደስተኛ ሆኖ ከእነሱ ጋርም እየከፈለ ፎቶ ከመነሳት ባሻገር ድጋፉን ገልጾላቸዋል። ይሄ ታዲያ ለድንኮቹ ብርታት ሆኗቸው በሄዱበት ሁሉ ለሚሰበሰበው ታዳሚ በርካታ ተሰጥኦአቸውን እያቀረቡ ገቢ ማግኘት ችለዋል። ያሉበት ድረስ ለመጀመሪያ ጊዜ በመሄድ ያናገራቸው YouTuber ም እንደገለጸው የድንኮቹ ጉዳይ መነጋገሪያ መሆን ከቻለ በኋላ የሕክምና ተቋማትንና የታዋቂ ዶክተሮችን ትኩረት መሳብ በመቻላቸው አሁን ላይ ተገቢ የሚባለውን እንክብካቤና ድጋፍ ማግኘት ችለዋል። በአጭር ጊዜ ውስጥም ቢያንስ በአንዳቸው ሰርግ ላይ ተጋብዤ እንደምገኝ እምነቴ ነው ብሏል። ሙሉ ስሙ ሪምራጅ ይባላል። የሚኖረው በህንዷ ሃይድራባድ ከተማ ሲሆን የትልቅ ቤተሰብ አባል ነው። ከ21 የቤተሰቡ አባላት ውስጥ 16ቱ በተፈጥሮ እግርና እጃቸው አጭር ሆኖ እንዲፈጠር የሚያደርግ አኮንድሮፕላዚያ የሚባል ችግር የገጠማቸው ናቸው። አሁን ላይ ራጁ ከ11 የቤተሰቡ አባላት ጋር እየኖረ ሲሆን ከቤተሰቡ አባላት ውስጥም ዘጠኙ ድንክነትን በሚያስከትለው በዚህ ችግር የተጠቁ ናቸው። ምንም እንኳን የደረሰባቸውን እክል በጸጋ ተቀብለውና ተቋቁመው እየኖሩ ቢሆኑም እስከዛሬ የመጡበት መንገድ ግን በበርካታ ፈተናዎች የተሞላ ነበር። እዚህ ለመድረስም እጅግ ብዙ ፈተናዎችን ማለፍ ነበረባቸው። ራጁና ቤተሰቡ በጥረታቸው ከሚገጥማቸው ትንኮሳዎች በተጨማሪ በሚራመዱ ጊዜ በሚኖረው ችግር ምክንያት በአካባቢያቸው ተቀጥረው ለመስራትም የማይችሉበት ሁኔታ ተፈጥሮ ነበር። እንዳለመታደል ሆኖ በ1993 የራጁ ባለቤት በሞት ትለየዋለች። ራጁም የትዳር አጋሩን በማጣቱ ከዚህ ሐዘን የሚበልጥ ሌላ ነገር የለም ብሎ በማሰብ ወደ ከተማ ወጥቶ ኑሮን ለመጋፈጥ ወስኖ አንድ የዘመዳቸው ሱቅ ውስጥ በአጋዥነት ስራ ይጀምራል። እያደር ግን የራጁ ውጥረት የአካባቢውን ሰዎች የሚያዝናናና የሚያስቅ ሆኖ ተገኘ። በዚህም በርካቶች እንግዶችን ለመቀበልና ለማዝናናት ራጁን ዩኒፎርም እያለበሱ ይጠቀሙበት ጀመር። ራጁም ይህን አጋጣሚ በመጠቀም እንግዶች በሚመጡበት ወቅት ወይም የሰርግ ስነ ስርዓት ላይ ለሰዎች ግርምትና ሳቅን በሚፈጥር መልኩ እየለበሰ ከንባብ ያወቃቸውንና ከፊልም ያያቸውን አንዳንድ ትርኢቶችንም እያዘጋጀ ለሕዝብ በማቅረብ ገቢውን በከፍተኛ ሁኔታ ማሳደግ ችሏል።